መታደል ነው። በኢትዮጵያ የሙዚቃ ድግስ ተናውጣ ትኩሳቱ ገና ባልበረደላት ዱባይ ሌላ አዲስ የጋሜ ፋኖ የሙዚቃ ድግስ ተሰናድቷል። የትና መቼ አትሉኝም? የፊታችን July 27ና 28 በሚካሄደው የዱባዩ ዳንኪራ ባርና ግሪል grand opening ታላቅ መክፈቻ ዝግጅት ላይ ነው። ተደግሷል፣ ተሰናድቷል። በአዘፋፈን ስልቱ፣ በእንግሊዝኛ ዜማዎች ተጫዋችነቱ ጭምር ቄንጠኛውና ዝነኛው ዳዊት መለሰ ለዚህ ዝግጅት በታሪኩ ለመጀመሪያ ጊዜ ዱባይ ሊመጣ ሻንጣውን እየሸከፈ ነው። ምን ዳዊት ብቻ፣ ዱባይ ሁሌ ናለኝ የምትለዋና ቀልቧን ደጋግሞ የገዛው አብነት አጎናፍርም አለ።
አላስቀይምሽም እኔስ በአንደበቴ።
ያንተ ያለህ ዱባይ ምንኛ እድለኛ! የፊታችን July 27ና 28 በዳንኪራ ባርና ግሪል grand opening መክፈቻ ላይ ዳዊት መለሰና አብነት አጎናፍር ዓለም 9 በሚያደርጉት መድረክ ላይ ይታደሙ። ነገር ግን ያለን ቦታ ውስን በመሆኑ ከወዲሁ ቦታ ለማስያዝ reserve ለማድረግ በስልክ ቁጥሮች 052 582 730 ወይም 050 313 7809 ይደውሉ። ዳንኪራ ባርና ግሪል፣ አድራሻ አልበረሃ ሂዊዝ ቡቲክ ሆቴል።
አለም፣ ሰሞኑን እያነሳን ያለነው በአጠቃላይ ስለ ዶናልድ ትራምፕ፣ ስለ አሜሪካ ምርጫ ነው እና እንደው ጆ ባይደንን ረሳናቸው እንዴ? ተዘነጉ መሰለኝ።
ኢሳያስ፣ አግባብ ያለው ጥያቄ ነው። አድማጮቻችንም ይህን ማወቅ ይፈልጋሉ። ግልጽ በሆነ ሁኔታ ለጊዜው ዲሞክራቶች ምስቅልቅል ውስጥ ነው ያሉት። በአንጻሩ የሪፐብሊካኖች ኮንቬንሽንን ብትከታተለው ሰርግና ምላሽ ሆኗል። እንግዲህ አንዳንድ ጊዜ misfortune ወይም ደግሞ አንድ መጥፎ አጋጣሚን ወደ ትልቅ አጋጣሚ ትለውጠዋለህ እና ጆ ባይደን ላይ ከሞት የተረፉ ሰው ናቸው። እውነቱን ለመናገር እኔ በውል ሞቼ የተቀበርኩ ሰው ነኝ ብለው መጀመር ሁሉ ይችላሉ ንግግር።
ትራምፕ ማለት ነው።
አዎ፣ ትራምፕ ሞተው የተነሱ ሰው ናቸው። ስለዚህ ይሄ ባትለር ላይ ከደረሰባቸው የግድያ ሙከራ ለ1 ሴንቲሜትር ነው የተረፉት፣ ወይም ደግሞ ለአንድ ማይክሮ ሰከንድ ለአንዳች ንቅናቄ ወደ አንድ ቢያደርጉ ኖሮ የሉም። እና እኚህ ሰው አንደኛ ከአደጋ መትረፋቸው እና ደግሞ በዛ ምክንያት ሊመጣ ይችል ከነበረው እዛች ሀገር ላይ በእኔ ግምት ብዙዎችም ብለዋል፣ እኔም ይህንን ነው የማምነው፣ ወደ ከፋ የእርስ በርስ ጦርነት ሊወስዳቸው የሚችል መጥፎ ነገር ሊሆን ነበር የሚችለው። እንደነገርኩ ዶናልድ ትራምፕ አሁን ከዶናልድ ትራምፕ ጋር የቆሙ በሚሊዮኖች የሚቆጠሩ ደጋፊዎች አሏቸው። እነዚህ ደጋፊዎች ደግሞ በተደጋጋሚ እንደተናገርነው የባለፈውን ምርጫ በዲሞክራቶች በነ ጆ ባይደን ተታለን ነው፣ ተሰርቀን ነው ብለው የሚያስቡ ናቸው። ለአመፅ ወደኋላ የማይሉ ናቸው። January 6ን ታስታውሰዋለህ። ስለዚህ ድጋሚ ወደ ዋይት ሀውስ የመመለሻችን ጊዜ መጣ። ሀገራችንን በእጃችን እናስገባ፣ ባህላችን፣ ሃይማኖታችንን ሁሉ እየተነጠቅን ነው። በስደተኞች ያለቅጥ እየተሞላን ነው። በጣም ብዙ ነገር ነው። በጣም fundamental የሆነ ወይም ደግሞ even በውስጡ አስኳሉ የክርስቲያናዊ ብሔረተኛነት ልትለው የምትችለው movement ነው። ከባድ movement ነው እና እኚህን ሰው በዛ ቦታ ላይ የአመናጢ የ20 ዓመት ልጅ ቅንጣቸውን ብሎ ሊጥላቸው ነበረ። ለምን ዓላማ ይሄን እንዳደረጉ አይታወቅም። Probably እስካሁን ድረስ በሚደረገው ምርመራ ሊያያይዙት የሚችሉት አካል ወይም ወገን ከሌለ በቃ ይሄ ቡና ቤት ገብቶ ወይም ሱፐርማርኬት ገብቶ ብዙዎችን ገሎ ራሱን የሚያጠፋ ይሄ lone wolf የሚሉት የለም፣ እንደዛ አይነት ወይም ደግሞ ስሙን በታሪክ ውስጥ ለማስቀረት የፈለገ ጀብደኛ ብለህ የምትደመድመው ነው። ምክንያቱም እስካሁን ድረስ ከሆነ ጠንካራ ፕሬዚደንቱን ለመግደል ፍላጎትና ዓላማ ካለው ቡድን፣ ማህበር ወይም ተቋም ጋር ማገናኘት አልተቻለም። ስለዚህ አሁን ዶናልድ ትራምፕ ከዛ መትረፋቸው አንድ ነገር ሆኖ እንደገና ደግሞ ከቀኝ ጆሮአቸው፣ ቀኝ ጉንጫቸው፣ ቀኝ አፋቸው ድረስ ደም ተቀብተው በ security agent ኦች ተደግፈው ተነስተው ህዝቡን አይተው ፊታቸውን አቀጭመው እጃቸውን ወደ ላይ ቀኝ በጨብጠው ወደ ላይ አንስተው ተዋጉ፣ ተዋጋ፣ don't fight fight ማለታቸው በእውነት ነው የምነግርህ unbelievable። በቃ ያንን moment ሲይዙ እዛ ታዳሚውን ብቻ አይደለም የምትመለከተው፣ ማንም ማንም ይሄን ነገር ይከታተል የነበረ በሚሊዮን የሚቆጠር አሜሪካ moved ነው የሆነው። እና ብዙዎቹን በዜናም ላይ ሰርተነዋል። ዶናልድ ትራምፕ ወይም ሪፐብሊካኖች የዚህን ዓመት ምርጫ ምናልባት በዛች አፍታ አሸንፈዋል ብሎ እስከ ማለት ነው የሄዱት። ስለዚህ አሁን በዚህ ጥላ ውስጥ ነው የሪፐብሊካን ፓርቲ ኮንቬንሽን እየተካሄደ ያለው እና ስለ ፕሬዚደንቱ የሚነገሩትን totally transformed የሆነ ዶናልድ ትራምፕ ነው እያየን ያለ ነው። በጣም የተከበረ ዶናልድ ትራምፕ ነው እያየን ያለ ነው። Really እብዱ ቢሊዮነር ዶናልድ ትራምፕ አይደሉም። አሁን በራሴ ውስጥ ብለውታል። የሚገርም ነገር ነው። በጣም የሚገርም ለውጥ ነው እንትን ያለው። ይሄ በዚህ እንዳለ ዲሞክራቶች ግን እኚህን ሰውዬ እንዴት እንተካ በሚለው ጥያቄ ተወጥረዋል። ሰውየው አልተካም፣ እነሱ ተተኩ እያሉ ነው ማለት ነው። አየህ።
አዎ፣ ባለፈውም እንግዲህ እንዳቀረብነው ፈጣሪ ራሱ መጥቶ እስካልነገረኝ ድረስ ነቅነቅ አልልም ብለዋል።
ብለዋል። ግን አሁን አዲስ ወሬ ምንድን ነው? ወይዘሮ ፔሎሲ የቀድሞ የዩናይትድ ስቴትስ አሜሪካ ኮንግረስ የዲሞክራቲክ ፓርቲ አባል ናቸው። አብላጫው በዲሞክራቶች ተያዘ ስለነበረ አፈጉባኤ ነበሩ። ለብዙ ጊዜ አፈጉባኤ ሆነው የሰሩት ሴትየዋ። እሳቸውም እንዲህ እድሜያቸው ሄደ እና ቻይናን ያበሳጩ ጉዲት ናቸው። ታውቃለህ?
አዎ፣ ባለፈው ከቻይና ፈቃድ ውጪ ሄደው በጥብጠው የነበሩት ማለት ነው።
አዎ፣ ቦርሳቸውን አንጠልጥለው ምን ታመጣለች ብለው ቻይኖችን አሳብደው የመጡ ናቸው። በእድሜያቸው በፖለቲካ ያሳለፉ ሴት ናቸው። እሳቸውም ጥረት ለማድረግ ሞክረዋል የሚባለው የተረጋገጡ ምንጮች አይደሉም። ነገር ግን ሚዲያዎች እንደሰሙት ጆ ባይደንን በዚህ አንጻር ለመጎትጎት ያደረጉት ሙከራ በእምቢታ ሳይሳካ ቀርቷል የተባለው። ሌሎች ደግሞ ፕሬዚደንቱ የለም ትንሽ አቋማቸው እየለሰለሰ ነው ይላሉ። በፊት አይደረግም ነው የሚሉት። አይ የሚታየው የህዝብ አስተያየት መመዘኛም እኮ የእርስዎ እየወረደ ነው ያለው የሚል ያቀርቡላቸዋል። እሳቸው አሁን ወደ ምን መጥተዋል? መጀመሪያ ላይ እች ምክትሏ ካሜላ ሃሪስ በምትነሳበት ጊዜ እሷ ልታሸንፍ አትችልም የሚሉ ነበር። አሁን ግን ታሸንፋለች ብላችሁ ነው ወደሚል መጥተዋል ነው የሚሉት። ይህም እንግዲህ ቀስ እያሉ የመልቀቅ ዝንባሌ ሊሆን ይችላል ተብሎ ታስቧል። በተለይ ፔሎሲ ለፕሬዚደንቱ አሳሰቡ የሚባለው ቤቱን ልናጣ እንችላለን ነው፣ ኮንግረሱን ልናጣ እንችላለን ነው። አንድ ነገር ካላደረግን አሁን ፕሬዚደንቱን ብቻ አይደለም የምታጣው። ትልቁ አሁን ዲሞክራቶች ኮንግረሱን በበላይነት ይቆጣጠራሉ። ሴኔት ላይ ሪፐብሊካኖች ይበልጣሉ። አሁን አንዱ ፍራቻ ምንድን ነው? ይህ የዲሞክራቶች መፍረክረክና አንድ ወጥ ነገር ፈጥረው ለመንቀሳቀስ አለመቻል ቤቱንም ሴኔቱንም ሊያሳጣቸው ይችላሉ። ያ ከሆነ it's over። ገብቶሃል? ኮንግረስ ውስጥ ሆነ ህግ አርቃቂ ነው። ፕሬዚደንቱ መቆጣጠር ትችላለህ። አሁን ዲሞክራቶች ኮንግረስ ላይ ያላቸውን የበላይነት ባጡበት ሁኔታ፣ ሴኔት ላይ ያላቸውን የበላይነት ሊያጡ በሚችሉበት ሁኔታ፣ በዛ ላይ የሪፐብሊካን ፓርቲ ፕሬዚደንት አሸነፉ ስልጣን ይዘው ማለት ነው። ያ ለዲሞክራቶች ለ10 ዓመታት ሊወጡት የማይችሉት አዘቅት ውስጥ ነው የሚከታቸው። ስለዚህ አሁን ይህንን ነገር ሁሉ ማዳን አለባቸው። Galvanized መሆን አለባቸው። በጣም በሞራል እንዲሰሩ እንዲንቀሳቀሱ መደረግ አለበት። አሁን ትልቁ የጆ ባይደን ጉዳይ really አሳሳቢ ሆኖ ነው ያለው እና ይህ በእንዲህ እንዳለ በነገራችን ላይ ጆ ባይደን በኮሮና ታመሙ።
Okay፣ ለሁለተኛ ጊዜ ማለት እኮ ነው።
አሁን ለሁለተኛ ጊዜያቸው ነው። ግን ይሄ ኮሮና የሚለው ነገር አብሮ የተነሳው ትንሽ የሚገርም ነው። ባለፈው እንግዲህ June 27 ነው የተካሄደው ከዶናልድ ትራምፕ ጋር የቴሌቪዥን ሙግት ያደረጉት አትላንታ ውስጥ የሲኤንኤን። ስለዚህ አሁን ወደዚህ ብዙ ቀን መጥተናል። ምናልባት 3 ሳምንት ሆኖታል። በዛን ወቅት ለነበራቸው ፍዘትና ግራ መጋባት ተጠያቂ ያደረጉት ይሄ ድምፃቸውም ለመናገር እንደ ሳል ነገር የመታፈን ነገር ነበረው። ተመርምረው ነበር። አንድ ጉንፋን ይላሉ፣ ምናልባትም ኮሮና ሲሉ ነበር። አሁን ተመልሶ ዛሬ እንደ አዲስ ተመርምረው ኮሮና እንዳለባቸው ታወቀ ሲባል ቢያንስ 3 ሳምንት የጸና ነገር ነው የሚታየው እና አሁን የምርጫ እንቅስቃሴያቸውን ሁሉ አቋርጠው ወደ መኖሪያ ቀበሌያቸው ዴልዋር ሄደዋል። ዴልዋር ሄደዋል። አውሮፕላን ሲወጡ ተመልክቻለሁ። በእውነት ነው የምነግርህ፣ እርምጃቸውን እየቆጠሩ ነበር የወጡት። በጣም ከባድ ዳገት የመውጣት ያክል ነበር ያንን አውሮፕላን የሚሄዱት እና ግልጽ በሆነ ሁኔታ እድሜ እና የጤና ችግር ጆ ባይደንን እየጎተታቸው ነው እና ወደዱም ጠሉም ስቦ እንደሚያስቀራቸው ግልጽ ነው።
እንደው አለም፣ አሁን እንግዲህ የአሜሪካን ምርጫ ከጊዜ ወደ ጊዜ ክረቱ በጣም እየጨመረ ነው እና ያው ባለፈው ትራምፕ ላይ የግድያ ሙከራ ተደርጓል እና ይሄ እንደው ህመም እንደው ቀጥተኛ ህመም ነው ብሎስ እንደው 100% መቀበል ይቻላል? እንደው የዚህ የኮሮናው እንደው ግለቱ ነክቷቸው ይሆን? ያንተን የግል አስተያየት ነው ጠይቅህ።
ያው ይሄ actually በምርመራ ኮሮና ነው፣ ግን አሁን የተፈጠረው ሁኔታ በሙሉ ምንም እንኳ የዶናልድ ትራምፕ ሕይወት አደጋ ላይ እየወደቀበት ቢሆንም ከዚህ መትረፋቸውና በዚህ የተነሳ እየሆነ የመጣው ግን እንደ ማዕበል ልትቆጥረው የምትችለው ከፍተኛ ተደማጭነት፣ ክብርና ተቀባይነት ነው ለዶናልድ ትራምፕ ያጋለጥ። በዛው መጠን really ጆ ባይደን ዲሞክራቶች ላይ ጥላ አጥልቷል። ስለዚህ አሁን የእነሱም ኮንቬንሽን አሁን ነሐሴ ወር እየተቃረበ ነው። ከዛ በፊት አንድ ነገር ማድረግ አለባቸው። የጆ ባይደን ሁኔታ እኔ ከበፊቱም አቋሜ የጸና ነው። ጆ ባይደን ይህን ስልጣን ዘመናቸውን በሰላም ጨርሰው በህይወት በወርሃ ህዳር ወር ውስጥ ከወጡ በራሱ ትልቅ ነገር ነው። ሌላ ተጨማሪ 4 ዓመት የሚለው በማንኛውም መመዘኛ መቼም እንደ ሰው ሁሉን ነገር አምርረንና አክርረን ልንመራመረው ያስፈልጋል ማለት አይደለም። ከሰው የተለዩ አይደሉም። ግልጽ በሆነ ሁኔታ እድሜያቸው አይፈቅድም። እድሜያቸው ብቻ ሳይሆን ደግሞ ጤናቸውም አብሮ ይሄ ነው ተብሎ የማይነገር በፍጥነት የማርጀት ሁኔታ ታይባቸዋል። ስለዚህ እንደሳቸው ያለ ሰው ይህን የቀረችዋን ጊዜ በህይወት ጨርሶ መውጣት ትልቅ ነገር ነው ብዬ ነው የማስበው። እና እንዲህም ተባለ እንደዚያ የጆ ባይደን ውሳኔ የዲሞክራቶችን የምርጫ አካሄድ ይወስነዋል። ጊዜ እየሄደ ነው። እስካሁን ድረስ ግን ከጆ ባይደን በኩል ቁርጥ ያለ ሀሳባቸውን የመቀየር ተስፋ የሰጡበት አጋጣሚ የለም። አንድ ዘገባ ግን እንዳለው ሐኪሞች መርምረው አእምሮህ በመሪነት መቀጠል የሚያስችል አይደለም ብለው ካሉኝ፣ ምርመራ ለማድረግ probably ካሉኝ ልተው እችላለሁ የሚል ነገር እንደተናገሩ እየተወራ ነው ያለው። ለማንኛውም የዲሞክራቶች ያሉበት ሁኔታ መስቀለኛ መንገድ ላይ በጣም በተሰበረ ስሜት ውስጥ ናቸው እና በሪፐብሊካኖች በኩል የሚታየውን ከፍተኛ ንቅናቄ መመከት የሚችል በዛ በመሳ በዲሞክራቶች በኩል ሊታይ የሚገባ ከፍተኛ እንቅስቃሴ እንዲኖር የፕሬዚደንት ጆ ባይደን ከዚህ ምርጫ ራስን የማግለል ውሳኔ በቶሎና በጊዜው ከሆነ ተስፋ ይኖራቸዋል። አለበለዛ ግን አካሄዱ በሙሉ ትንሽ አስቸጋሪ ነው የሚመስለው። ጆ ባይደን ዛሬ ወደ መኖሪያ ቀበሌያቸው ዴልዋር ታመው ሄደዋል። የአውሮፕላኑን ደረጃ ሲወጡ የተመለከተ ሰው እኚህ አዛውንት መቼ ነው የአዛውንት እረፍት የሚያገኙበት ከማለት ውጪ ይህንን የታወከ ዓለም ለሌላ 4 ዓመት እንዲመሩ የሚያስብ በእውነት ሊኖር አይችልም። Probably ባለቤታቸው ዶክተር ጂል ካልሆኑ በስተቀር።
አለም፣ እንግዲህ የጆ ባይደን ጉዳይ በህመም ላይ ነው ያለው። ዲሞክራቶች ቀጣይ ጊዜያቸው ምን ሊሆን እንደሚችል ከወዲሁ መተንበይ በጣም ከባድ ነው። ለዛሬው ትንታኔ በጣም አመሰግናለሁ። መልካም ቀን ይሁንልህ አለም።
መልካም ቀን ኢሳያስ። መታደል ነው። በኢትዮጵያ የሙዚቃ ድግስ ተናውጣ ትኩሳቱ ገና ባልበረደላት ዱባይ ሌላ አዲስ የጋሜ ፋመ የሙዚቃ ድግስ ተሰናድቷል። የትና መቼ አትሉኝም? የፊታችን July 27ና 28 በሚካሄደው የዱባዩ ዳንኪራ ባርና ግሪል grand opening ታላቅ መክፈቻ ዝግጅት ላይ ነው። ተደግሷል፣ ተሰናድቷል። በአዘፋፈን ስልቱ፣ በእንግሊዝኛ ዜማዎች ተጫዋችነቱ ጭምር ቄንጠኛውና ዝነኛው ዳዊት መለሰ ለዚህ ዝግጅት በታሪኩ ለመጀመሪያ ጊዜ ዱባይ ሊመጣ ሻንጣውን እየሸከፈ ነው።
አይፍቀውም ውለታሽን።
ምን ዳዊት ብቻ፣ ዱባይ ሁሌ ናልኝ የምትለዋና ቀልቧን ደጋግሞ የገዛው አብነት አጎናፍርም አለ።
አላስቀይምሽም እኔስ በአንደበቴ።
ያንተ ያለህ ዱባይ ምንኛ እድለኛ! የፊታችን July 27ና 28 በዳንኪራ ባርና ግሪል grand opening መክፈቻ ላይ ዳዊት መለሰና አብነት አጎናፍር ዓለም 9 በሚያደርጉት መድረክ ላይ ይታደሙ። ነገር ግን ያለን ቦታ ውስን በመሆኑ ከወዲሁ ቦታ ለማስያዝ reserve ለማድረግ በስልክ ቁጥሮች 052 582 730 ወይም 050 313 7809 ይደውሉ። ዳንኪራ ባርና ግሪል፣ አድራሻ አልበረሃ ሂዊዝ ቡቲክ ሆቴል።